እናትነት አይ እናትነት! ገኒ ሁለቱንም ልጆቿን ስታገኝ በጣም አለቀሰች። በጣም እውነት ለመናገር ልጃችሁን ተንከባክባችሁ ታታሳድጉ ስትቀሩ ኋላ ላይ እንደዚህ በድብቅ ልጇ መሆኗን አውቃ ከሁሉም ተጎኗ እንድትሆን አግዛት። ዛሬ ላይ ግን ሁለቱንም ስታገኛቸው በጣም ደስ የሚል ስሜት። ናታንና ይፍራታ አብረው አደሩ። ይሄ ቀን ነበር ስትጠብቀው የነበረችው ይፍራታ። ምክንያቱም ቤዚ በግድ ተእጇ ነጥቃ ወስዳባት ነበር። አሁን ላይ ግን ይፍራታ የግሏ አደረገችው። አለማድነቅ አይቻልም ይፍራታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለፈንዲሻ ቻናል አዲስ የሆናችሁ የደወል ምልክት በመንካት subscribe በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ በሀረግ ድራማ ቀጥለን መጥተናል ማለት ነው። እንግዲህ ሀረግ ድራማ ክፍል 50 ምን ይመስላል በሚለው መጥተናል። እንግዲህ በፊት ላይ የምናውቀው ይፍራታ ሁሌ ስታለቅስ፣ ሁሌ ስታዝን፣ ሁሌ ስትከፋ ነበርና እንግዲህ የይፍራታ አድናቂዎች በዙ አጋጣሚ እንኳን ደስ አላችሁ። ይፍራታ እንግዲህ በጣም ደስ ብሏታል። የምትወደውን ጓደኛዋን አብረው ስለሚኖሩ እንዲሁም ደግሞ ከስንት እንትን በፊት ናታንን ስላገኘች ይሄ ቀን ነበር የናፈቃት። በጣም ደስ ይላል። እንዲሁም ቤዛ አሁን ላይ ሁሉን ነገር ስትሰማ መጠጥ ሉሊት ጋራ እኔ የገረመኝ ነገር ቤዛስ እሺ መጠጥ የምትጠጣው ናታል ስለሄደባት ተናዳ ይሆናል። ሉሊት ምን አስጠጣት? እንደ ሉሊት ሁሉ ላይ ያለው ውድ እኔ ሉሊት ነው ማለት ነው። በጣም ነው የምታስቀኝ እውነት ለመናገር እዛም እዚህም እዛም። አሁን ላይ ደግሞ ጭንቀት ይፍራታ ሁሉን ነገር ስላወቀች በቃ ጭንቀት ይዟታ መሰለኝ በቃ ተርበጠበጣለች ማለት ነው። እናም እንግዲህ ደስ የሚለው ነገር እስከ ዛሬ ገኒ ለይፍራታ እናት መሆኗን አልነገረቻትም። ግን እንዳትጎዳባት ወንድሟን ይሄ ልጄ አንቺ ጋር ይሁን በማለት ወይም ከእሷ ጋር ሁን በማለት ወንድሟ ግን እህትና እህት እንዲሆኑ ገኒ ነግረዋለች። ይፍራታ አታውቅም። እንግዲህ ገኒ ሁለት ልብ ሆናለች። ልንገራት አልንገራት በማለት ብነግራት ትቀየመኛለች። ምክንያቱም እስከ ዛሬ ድረስ ትሰቃይ ለምን አልነገረችኝም ብዬ ትቀየማለች በማለት ይሄንን ነገር አልነገረቻትም። እውነት ለመናገር በነገራችን ላይ ገኒ እናትነቷንም ባትነግር ግን ተጎኗ ብዙ መጽዋት ከፍላለች። ሲከፋት ለምን ከፋሽ፣ እንዲሁም ደግሞ እነ ቤዛ ሲጮሁባት ለምን እንደዛ አረጋችሁ እያለች ስትከራከር ተጎኗ ብዙ አይነት መጽዋትን ከፍላለች። እናትነትም እያለ እናቷ መሆኗን ግን አልነገረቻትም። ይፍራታ በጣም ደስ ያላት ነገር የገኒ እንዲያንቺ ያለ እናት ቢኖረኝ እንዲያንቺ ያለ እናት የት ይገኛል በማለት ግራ ተገብታለች። አይ ይፍራታ እናትሽ መሆንሽን ገኒ ብታውቂ ምን አይነት ስሜት እንደሚሰማሽ ግራ ተገብታ ገኒም ይሄንን አልነገረቻትም። ቀጣይ ክፍል 52 እንግዲህ ገኒና ይፍራታ እናትና ልጅ እንዲሆኑ የሚታወቅበት ጊዜ ነው ብዬ አስባለሁ። እንዲሁም ይፍራታ አሁን ላይ የቤዛ እንደዚህ መሆን አስጨንቋታል። እንዴት አስጨነቃት? በፊት ላይ ለይፍራታ ብዙ አይነት ችግሮችን ስታረግ ነበር ቤዛ። አሁን ላይ ግን ለእሷ እንዴት እንትን ሌላ ቻለ? እንዴት ይሄ ነገር ስሜት ሊሰማ ቻለ? የሚለው ነገር ግራ ይገባል። እውነት ይፍራታ ለማንኛውም ሰው ቢሆን መጥፎ ነገሮችን አትመኝም። ማንም ሰው በእሷ እንዲጎዳባት አትፈልግም። እንደዛ ስታሰቃያት ለነበረችው ለቤዛ አሁን ላይ ለራሱ በጣም የማለያየት ስሜት እንዴት ተሰማት እያደረገች እያሰበች ነው ማለት ነው። እንግዲህ ቤዛ ያው እስከ ዛሬ እንዴት ተተጋባችሁ አብራችሁ አልተኛችሁም ብላ ጓደኛዋ ስትጠይቃት አይ የሚጠቀመው መድኃኒት ጥሩ ስላላደለ እሱም ይሄ ጊዜው አይደለም እያለ እሺ አይለኝም ነበር። ናታል ግን በጣም አፍቃሪ ነው። እውነት ለኤፍራታ ያለው ፍቅር ምንም ምንም ቢደረግ የማይቀንስ ነው ነበር። በዛም ላይ ቤዚ ጋር ስትጋቡ ምንም አይነት ነገር እንዳልሰሩና ኤፍራታን ተውስጡ እንዳላወጣት ነበር የሚታወቅበት። ጓደኛዋን በጣም ገረማት። እንዴ ስትሳይ ተጋብታችሁ አንድ ልጅ መውለጃችሁ ሰዓት አንድ ልጅ እኮ ማርገዣሽ ሰዓት ነበረ በማለት ጥያቄ ጠይቃታለች። አይ እኔም አለፍላጎቱ አላስገድደውም በሚል እሱም ፍላጎቱ ስላላደለ ይሄንን ነገር አላደረግንም በማለት መልስ ትመልስላታለች። ጓደኛዋን በጣም ተገረመች። እንደዚህ ያለ አፍቃሪ የት ነው የሚገኘው? እሱማ ይፍራታን በጣም ይወዳታል። ይፍራታን በጣም ነው የሚያፈቅራት። የኤፍራታ ፍቅር ከውስጡ አይወጣለትም በማለት በጣም ተገርማ ለቤዛ ትነግራታለች። ቤዛ ምን ብላ ትደነግጣለች። አዎ እስከ ዛሬ ተተጋባችሁ አንቺ ጋር ያላደራችሁበት ምክንያት በጣም ስለሚወዳትና ስለሚያፈቅራት ነው በማለት መልስ ስትመልስላት ቤዛ በጣም ተናደደች። እንዲሁም ሉሊት መታ ዛሬ ተናድሻል፣ ምንድነው ችግርሽ? በማለት ጥያቄ ጠይቃታለች። አንቺ ምን አገባሽ በማለት እዛው ደግሞ ሱሳቸውን ይጀምራሉ። አይ ቤዛና ሉሊ በአንድ ሊያልቁ ነው። ኤፍራታ እንግዲህ ከምትወደው ናታ ጋር ተገናኝታ ብዙ አይነት ነገሮችን እያሳለፈች ነው። እንዲሁም በአንድ ቁጭ ብለው በአንድ ክላሳቸው ቁጭ ብለው እያወሩ ሆድ ሆዳቸውን ገኒ መጣች። ገኒም በጣም አለቀሰች። ምን አስለቀሳት ገኒ? ምንድነው ያስለቀሰሽ? በማለት ጥያቄ ኤፍራታ ጠይቃታለች። ገኒ የሚያስለቅሳት አብረው ይሄንን ቀን ነበር የናፈቃት። ናታል ጋር እንደዚህ አብራችሁ የምትውሉበት ነገር፣ እንደዚህ አብራችሁ የምትገናኙበት ነገር ነበር የናፈቀኝ። አሁን ላይ የደስታ ለቅሶ ነው በማለት ትመልሳለች። ይፍራታም አንቺን ስለሰጠኝ እንዲሁም ዳግምን ለእኔ ወንድም እንዲሆነኝ ተጎኗ ቁምለት ብለሽ እንዳልሽው ምርጥ ወንድም ተጎኔ ስላለ እኔም በጣም ደስተኛ ነኝ ብላ ትመልስላታለች። እሱም እህት የለውም አንቺም ወንድም የለሽም። ስለዚህ እናንተ ሁለታችሁ በአንድ ሁኑ ብዬ እኮ ነው ብላ መልስ ትመልሳለች። ገኒዬ እጅግ ነው የማመሰግነው ተወንድምም በላይ ወንድም ነው በማለት ይፍራታ በደስታ ትመልስላታለች። እውነትም ከወንድምም በላይ ወንድም ነው እሱ። ይፍራታን የሚመስል እህት አግኝቶ እንዴት ይፍራታ እንኳን ለሱ አይደለም ለማንኛውም ቢሆን መልካምና ጥሩ አስተሳሰብ ላይ ስለሆነች ተወዳጅነት ይኖራታል። እንደዚሁም ዳግም ገኒ ጋር በጣም ያወሩና እስቲ ብቻህን ተምሆን ና ቶሎ ትልና ትደውልለታለች። እሱም እሺ ብሎ እያመራ እያለ ስልኩን ሲደወለት አያነሳም ነበር። ምክንያቱም ስልኩን ቆልፎ ስለነበረ። ገኒም በጣም ተናደደች። ገኒዬ አሁን ላይ ዳግም ትልቅ ሰው ነው፣ ስለዚህ አትናደጂ እና በጣም ጎበዝ ልጅ ነው ብላ ትመልስላታለች። አውቃለሁ ግን ስልኩን ለምን ዘጋው ያዙት እንዴ በማለት ትደነግጣለች። ዳግምም ከትንሽ ደቂቃ በኋላ ቤቱን አንኳኳው። ይፍራታም መጣ መሰለኝ ሲል ክፈትለት ስላት ስከፍትለት እሱ ነው። ገኒም በጣም ተናደደች። ምክንያቱም ስደውልለት አያነሳም ነበር። ስልኩን የዘጋው ግን ያው እንደ አጋጣሚ በአካባቢው ሰው እያለ ታወራ ምናምን ይሰሙኛ በሚል ስልኩን ስለዘጋው ነበር። ገኒም በጣም ተናዳ ልመታ ሁሉ አለች። አየናትነት ፍቅር ደስ አይልም። ሁለታቸውም ተወዲያና ተወዲህ ሆኖ ተመካክረው እቅፍ አድርገዋ ሲያለቅሱ ገኒ በጣም አለቀሰች። እሷ ብዙ አይነት ስሜት ይሰማታል። ዳግምም እህቱ መሆኗን ስላወቀ በጣም ደስ ብሎታል። ይፍራታ ምን አይነት ስሜት ይሰማታል? ዳግምም ወንድሟ እንደሆነ ገኒም ደግሞ እናቷ እንደሆነች ያንን ነገር ስታስብ ስትሰማ ምን አይነት ስሜት ይሰማት ይሆን? በጉጉት የምንጠብቀው ይሆናል። እንግዲህ ክፍል 50 ይሄንን ይመስላል። በድጋሜ ደግሞ ይፍራታና ገኒ እናትና ልጅ እንዲሁም ዳግም ወንድሟ እንደሆነ ስታቅ ምን አይነት ስሜት የሚሰማን በድጋሚ ይዘን እንመጣለን። የዛሬ ቆይታችን።